ሰማያዊ በእደ መሬታዊ ተጠምቀ ሰማያዊ በእደ መሬታዊ ዳኑ በጥምቀት። እልል እልል እያላችሁ ዘምሩ። ታቦታቱ መጥተዋል። እልል እያላችሁ ተቀበሏቸው። እልል እልል ይባላል። ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ ሃሌሉያ ሃሌ ሃሌ። ከዋል።
አመስግኑልን።
መምህር በጽሐ አለሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ጎንደር ሀገረ ስብከት በደብረ ልዑላን መድኃኔ ዓለም የአራቱ ጉባኤያት መምህር ነው።
የጥምቀትን ታሪካዊ አመጣጥና ጥምቀት ምንድን ነው የሚለውን እስኪ ለምእመናኑ መልእክት ያስተላልፉ።
ጥምቀት ያው አመጣጡ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀበት ጊዜ ጀምሮ ነው። ከዚያ ጊዜ ጀምሮ ጌታችን ወደ ዮርዳኖስ ወንዝ ከዮሐንስ ጋር ከገሊላ ወደ ዮሐንስ ሄዶ ወናሁ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ፣ ከገሊላ ወደ ዮርዳኖስ ከዮሐንስ ዘንድ ሄዶ ሁለቱም ወደ ዮርዳኖስ ወንዝ ወርደው እንግዲህ በጥበበ እግዚአብሔር ዮሐንስን መርጦ በጥበቡ የተጠመቀበትን ጉዞ አሁንም ታቦታቱ ወደ ባህረ ጥምቀቱ በማድረግ በመሄድ እሱን በዓል ነው እያከበሩ የሚገኙት እና ይህ በዓል የክርስትናችን መሰረት ነው። መሰረትነቱም ጥምቀት ነው። እንግዲህ ሰው ስመ ክርስትና የሚያገኘው በጥምቀት ነው። ጥምቀት ደግሞ የሰው የክርስቲያንነቱ መሰረቱ መጠመቅ ነውና ከእሱ የተነሳ ከጌታችን መጠመቅ ጊዜ ጀምሮ ታቦታተ ሕጉ ያሉበት ወደ ባህረ ጥምቀት ወደ ተዘጋጀላቸው ባህረ ጥምቀት እየወረዱ የጌታችን ከገሊላ ወደ ዮርዳኖስ ሄዶ መጠመቅ ሲያከብሩ ይገኛሉ እና እሱን ነው አሁንም እያከበርን የሚገኘው። ከጌታችን ይዞ በመጣው የጥምቀት በዓል አሰራር ወደ 15 የሚሆኑ ታቦታት፣ ወደ 12 ነው ይቅርታ፣ 12 ታቦታት በአንድ ላይ በዓሉን እንዲህ እያከበርን ከሕዝበ ክርስቲያኑ መላተ ሕዝብ ጋራ እያከበርን እንገኛለን። ይህን ጥምቀት ስናከብረው በወንጌል ተጽፎ የምናገኘው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራው የስራው መጀመሪያ በ30 ዓመቱ ተጠምቆ ስራ የጀመረው በጥምቀት ነው። 30 ዓመት በናዝሬት አድጎ እንግዲህ የስራ መጀመሪያው መጠመቅ ነው። ይህም የራሱ የሆነ ለእኛ ለክርስቲያኖች የሚያስተምረው ትምህርት አለ። ምክንያቱም ሰው ስራ የሚሰራው በጥምቀት መሰረትነት ላይ ነው። ቤት ወደ ላይ መሰራት የሚጀምረው ከታች ከመሰረቱ ተነስቶ እንደሆነ ክርስቲያኖች ስራ የሚጀምሩት ከጥምቀት በኋላ ነው። ከጥምቀት ይዘው ስራ ይሰራሉ፣ ለመንግስተ ሰማያት የሚያበቃ ስራ ይሰራሉ። እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ሰማይ ተከፈተ የሚል ኃይለ ቃል እናገኛለን። ወናሁ ተርኅወ ሰማይ፣ ሰማይ ተከፈተ። ሰማይ የተከፈተው ለምንድን ነው ብለው መተርጉማነ ቤተ ክርስቲያን ይህን ወንጌል ሲተረጉሙ ይናገራሉ። ተርኅወ ሰማይ ከመ ይባእ ጥሙቃን፣ የተጠመቁ ወደ ሰማይ ይሄዱ ዘንድ ሰማይ ጌታ ሲጠመቅ ተከፈተ። ጥምቀት የተመሰረተው ጌታችን ተጠምቆ ነው የመሰረተው። ስለዚህ ጌታችን ጥምቀትን ሲመሰርት ሰማይ ተከፈተ። አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው ብሎ ተናገረ። መንፈስ ቅዱስ በርግብ አምሳል በራሱ ላይ ወርዶ አረፈ። ይህ መሰረታችን ነው። መሰረታችን ከዚህ ላይ ነው። በዚህ ጊዜ ሰማይ ተከፈተ፣ ያልታየ ምስጢር ታየ። ሰማያውያን መላእክት ከምድራውያን ሰዎች፣ ምድራውያን ሰዎች ከሰማያውያን መላእክት በልደቱ የጀመሩትን ምስጋና አሁንም ቀጠሉበት። ይህ ምስጋና አሁንም እንዲሁ እስከ ዛሬም ድረስ እየተከበረ ይገኛል እና ይህን በዓል ስናከብር የክርስትናችን መሰረት መነሻችን ጥንተ መሰረታችን እንደሆነ፣ እንደገናም ርስታችን ሀገራችን ሰማይ እንደሆነ፣ ክርስትና ማለት አገሩን ሰማይ ማድረግ ነው። በጥምቀት ዕለት አብ በደመና መንፈስ ቅዱስ በርግብ አምሳል ወረዱ ብለን፣ ወልድ ደግሞ በዮርዳኖስ ሆኖ ተጠመቀ በአካል እየታየ ብለን እናስተምራለን። ወንጌሉ ይናገራል። አሁንም እኛም ስንጠመቅ አብ፣ ወልድ፣ መንፈስ ቅዱስ እኛ አናያቸውም። እነሱ ግን በተጠመቅን ጊዜ ልብሰ ብርሃን አልብሰው የሥላሴ ልጅነት እንድናገኝ የምንሆነው በጥምቀት ቀን ነው። ምክንያቱም ያን ጊዜ የተገለጠው አንድነት ሶስትነት ዛሬም በእኛ ጥምቀት ሲገለጽ ይኖራል። አንድ ሕፃን ወይም አንድ ተጠማቂ ሲጠመቅ ሶስት ጊዜ ነው በውሃው ጥልቅ ብቅ ጥልቅ እያለ የሚጠመቀው። የአብ የወልድ የመንፈስ ቅዱስ መገለጫ ሆነሃል፣ ከዚህ በኋላ አንድነት ሶስትነት በአንተ ውስጥ ተገልጧል ስንለው ነው። እና ዛሬ በዓላችን ከጌታችን ጥምቀት መስራችነት ተነስተን እኛም የምንጠመቅበትን መሰረተ እምነታችን መሰረተ ክርስትናችን የምንይዝበትን በዓል ነው እያከበርን የምንገኘው።
አቶ አበበ ተፈራ እባላለሁ።
አቶ አበበ እንግዲህ በአጅባር ሜዳ የጥምቀትን የከተራ በዓል ሊያከብር መጥቶ ነው ያገኘነዎትና እንደው ለእርስዎ ጥምቀት ምንድን ነው?
ጥምቀት እንግዲህ ጌታችን መድኃኒታችን የተጠመቀበት ቀን ስለሆነ በጣም ለሕዝበ ክርስቲያኑ በጣም ደስ የሚል ነው። እኛ እንግዲህ ከጌታችን ውልደት አንስተን በጣም በጉጉት የምንጠብቀው፣ ጥምቀትን በጉጉት የምንጠብቀው ነው። በጣም ደስ የሚል በዓል ነው።
እስኪ እንደው አከባበሩን ድሮ በእናንተ ልጅነትና አሁን ያለውን ሲያዩት ምን ይመስላል?
ብዙ ልዩነት ነው ያለው። ድሮ በወጣትነት ዘመናችን እንደዚህ እንቁር ልጊያ ምናምን ነበር እንጂ ፈረስ ግልቢያ እንደዚህ በድራሩ ይህን ያህል የሚከበር አልነበረም። ትላልቅ አባቶች ነው እንጂ ያከብሩት የነበረው። አሁን በመዝሙር መዘምራኑ፣ ወጣቱ ሁሉም ወደዚህ ተረባርቦ ነው አልባሳትን በማንጠፉ ተደራጅተው ወጣቶቹ በጣም ደስ በሚል ሁኔታ ነው ያለው። በጣም ሰፊ ልዩነት ነው ያለው። ምክንያቱም በፊት የነበረው ዝም ብሎ ማጀብ ነው እንጂ ካህናትን እንደዚህ ምንጣፍ አልባሳትን በማንጠፍ ታቦቱን አጅቦ በመሄድ በኩል ብዙም አልነበረው። የአሁኑ ወጣት ግን በጣም ያስደስታል። በጣም በተለይ ለወጣቱ እኔ በዚያው አጋጣሚ በጣም ደስ ነው ያለኝ። እግዚአብሔር ጤናና እውቀት ይስጥልን ነው የምለው። በጣም ደስ የሚል ነው። ወጣቱ እንግዲህ አሁንም በዚህ መልኩ ነው ማጀብ ያለበት። ጠብ ምን አያስፈልግም። በዛሬው ዕለት በቃ ጌታችን መድኃኒታችን የተጠመቀበት ቀን ነው። ስለዚህ ከመጨረሻዋ ድረስ ወጣቱ አጅቦ እንዲሄድ ነው መልእክቴን የማስተላልፈው።
በመጀመሪያ ሙሉ ስምዎትን ይንገሩኝ እስኪ።
ፍቅርተ ድረስ በለጠ እባላለሁ።
ለእርስዎ ጥምቀት ምንድን ነው?
ለእኔ ጥምቀት በጣም ደስ የሚልና ያሸበረቀ ጊዜ ነው። አሁን በተለይ በዘንድሮ ዓመት በጣም ለየት ያለና ወጣቱም ሽማግሌውም ሁሉም ተሞልቶ በመገኘቱ ሞቅ ያለ ነው። ከወደፊቱም እንደዚሁ ቢቀጥል ደስ ይለናል። በጣም ነው ደስ ያለን። ዘንድሮ በተለየ የተሻሻለ ነው፣ ድምቅ ያለ ነው። ሁሉም ደስ ይላል።
እናንተ ወጣት ሳላችሁ የነበረው አከባበርና አሁን ያለው አከባበር ልዩነቱ ምን ይመስላል? አጠር አድርገው ይግለጹልን።
ድሮም እንደዚሁ ቢሆንም ሰው ቀለል ያለ ነው፣ እንዲህ አሸብርቆ አይታይም። ባህሉ እንዳለ ሆኖ በአሁኑ በዘመናዊም በባህላዊም ሁሉም በአማከለና ሁለገብ በሆነ አከባበር ነው የሚከበረው። ድሮ ግን እንደዚህ በጣም ትልልቅ ሰዎችና አልፎ አልፎ ሕፃኖች ነበር የሚሄዱት። ብዙ ጊዜ እንደዚህ ሁሉም አይሟላም ነበርና የዘንድሮ የተለየ ነው። ሰው ሁሉ ሁሉም የተለየ ነው ብሎ ነው አድናቆቱ ሲሰጥ የነበረ አስተያየት። ታቦቱ ሲመጣ ሁሉ ነገር የተለየ ነው፣ ብቻ ደስ ይላል።
ማቴዎስ ወንጌል ምዕራፍ 3 ከቁጥር 13። አሜሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓል ሁላችንም አድምቀን ነጭ ለብሰን ደስ ብሎን የምናከብረው በዓል ስለሆነ ሁሌም ሕይወታችሁና ምኞታችሁ እንዲህ ደስ እንዲል እመኛለሁ። እንኳን ደስ አላችሁ ማለት እፈልጋለሁ። ዛሬ ከሁሌ ከሚከበሩት በዓል ያው ለየት የሚያደርገው በ2012 ዓመተ ምህረት የጥምቀት በዓልን በመላው ዓለም እንዲከበር የመላው የዓለም ሕዝብ እንዲያውቀውና እንዲያከብረው በዩኔስኮ የማይዳሰሱ ቅርሶች ውስጥ ስለተመዘገበና የሁላችንም ደስታ ስለሆነ ያው በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ በዓል የአንድነታችን ምልክት ስለሆነ ሁልጊዜም ቢሆን ለጥምቀት በዓል፣ ለመስቀል በዓል፣ ለፋሲካ በዓል አንዱነን ስራ እንደምንሰራ ሁሉ ለቤተ ክርስቲያን ያለንን ፍቅር ያለንን አድናቆት ሳንታዘዝ በድብቅም ብዙ ስራ እንደምንሰራ ሁሉ ሁልጊዜም ቢሆን መልካም ስራ ጥሩ ስለሆነ ለበዓል ቀን ብቻ ሳይሆን ልክ በበዓል ቀን ለምንሰራው መልካም ስራ በሌላውም ቀን ሁሉ ለሕዝባችንና ለአካባቢያችን መልካም ስራ መስራት ይጠበቅብናል። የደብረ ታቦርና የዙሪያችን የሰላም የጸጥታ ጉዳይ በአግባቡ መጠበቅ መቻል አለብን። ምክንያቱም ሕዝብ ሰላምን ከጠበቀ ሁሌም ሰላም ነው የሚሆን። መልካም ነገር ከተመኘ ሁሉም ሕዝብ ያው መልካም ይሆናል ማለት ነው። አብዛኛው ሰው መልካም ሀሳቢ፣ ቅን ሀሳቢ ቢሆንም ደግሞ እንዳለመታደል ሆኖ ትንሽ ቁጥር ያለው መልካም የማያስብ ሊኖር ስለሚችል መልካም የማያስበውን ብዙ መልካም ሀሳቢ ሕዝብ ስለሆነ መልካም እንዲያስብ የማድረግ ስራ መስራት ይጠበቅብናል። ለዚህ ደግሞ የሃይማኖት አባቶች፣ የቤተ ክርስቲያን አባቶች ትልቅ ኃላፊነት አለባችሁ ማለት ነው። ምክንያቱም አብዛኛውን መልካም ነገር የሚያስተምር የቤተ ክርስቲያን አባት፣ የቤተ ክርስቲያን ካህን ስለሆነ መልካም ነገር እንዲማር፣ መልካም ነገር እንዲያውቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ታሪክ ውስጥ እንደ ትምህርት ሚኒስተር በመሆን የትምህርት ሚኒስተር ሳይቋቋም ዩኒቨርሲቲ ሳይቋቋም እንደ ዩኒቨርሲቲ በመሆን እውቀትና ትምህርት ስትለግስ ስትሰጥ የኖረች ትልቅ ባለውለታ የኢትዮጵያ ተቋም ናት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው አይደል? ስለዚህ ይህንን ትልቅ ውለታ ቀጣይ ሆኖ እንዲቀጥል ከተፈለገ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለትውልዱ ትልቅ ስራ መስራት መቻል አለባት። በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያልፍ ትውልድ ሁሉ ለሀገሩ አሳቢ፣ ለሀገሩ ተቆርቋሪ፣ መልካም አሳቢ ትውልድ ነው የሚሆን፣ ሀገሩን የሚወድ ትውልድ። ስለዚህ ሀገሩን የሚወድ ትውልድ እንዲሆን የቤተ ክርስቲያን አባቶች ሁሌም በየቤተ ክርስቲያኑ በየበዓላቱ እንድታስተምሩልኝ ያው በአክብሮት ነው የምጠይቅ። አመሰግናለሁ ማለት እፈልጋለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ብቻ ሳትሆን ባለውለታ ለዓለምም ባለውለታ መሆኗን ግልጽ ነው። ቅድም ክቡር ከንቲባ እንዳሉት ትምህርት ሚኒስቴር ብቻ ሳትሆን መከላከያ ሚኒስቴር፣ የደን ሚኒስቴር ሆና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያን አገልግላለች፣ ጠብቃለች። ይህም ግልጽ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ሚኒስቴር ሆና አገልግላለች ስንል ቅድም ክቡር ከንቲባ እንዳሉት ምንም አይነት በኢትዮጵያ ዩኒቨርሲቲ ባልነበረበት ወቅት ብቻ ሳትሆን ፊደል ቀርጻ ያስረከበች ቤተክርስቲያን ነች። ፊደል ብቻ ሳይሆን የቀረጸችው ትውልድም ቀርጻ ለሀገር ያስረከበች ቤተክርስቲያን ነች። ይህ ብቻ አይደለም። የሀገር ጠላት ኢትዮጵያን ለመወረር በመጣ ሰዓት ካህናቶቹ ታቦቶቹን ይዘው አድዋ ዘምተዋል፣ ድልም አድርገዋል። ደስ አይልም ምዕመናን? ትጸልያለች፣ ሁል ጊዜ ትሰብካለች። መከራዋ ግን ጽኑ ነው። መከራዋ ግን ጽኑ ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን ስታከብር፣ ጥምቀትን ስታከብር እስካሁን ድረስ በሰማያዊ የተመዘገበ ነው። ነገር ግን የሰላም፣ የአንድነት፣ የፍቅር ቤተክርስቲያን ህዝቦቿ ዝማሪያቸው ክልል የማይገድበው፣ ዝማሪያቸው ብሔር የማይለየው፣ ዝማሪያቸው ባለስልጣን፣ ሀብታም፣ ድሃ፣ ታናሽ፣ ታላቅ የማይል ሁሉም በአንድነት ምን የሚሉ የሚዘምሩ ልጆቿ መሆኗን ለዓለም እንዲታወቅ ዘንድሮ በዩኔስኮ መመዝገቡ ይሄ ነው። እንኳን ደስ አላችሁ ምዕመናን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬዋ ሰላም፣ ልብሷ ሰላም፣ ቅዳሴዋ ሰላም፣ ስብከቷ ሰላም የሚሆን ቤተክርስቲያን ልትቃጠል አይገባም። ልጆቿም ደግሞ ሊታረዱ አይገባም። ያለፈው ታላቅ የታሪክ ጠባሳ ሆኖ ወደፊት ግን ልጆቿ በአንድነት ምንም አይነት ብሔር ሳይገድባቸው፣ ምንም አይነት ቋንቋ ልዩነት ሳያስቸግራቸው ሁሉም ብሔር ባንድ፣ ሁሉም ቋንቋ ባንድ እግዚአብሔርን እያመሰገኑ ይሄን በዓል ያከብራሉ። የሚመለከተው የመንግስት አካልም የቤተ ክርስቲያኗን መብት ሊያስከብር ይገባል። በዚሁ አጋጣሚ መልእክቴን አስተላልፋለሁ።
አሁን ጥምቀተ ባሕሩ በአባቶቻችን እየተባረከ ነው። ደስ ይበላችሁ እስኪ እልል ብላችሁ እግዚአብሔርን አመስግኑት። እስኪ እጃችሁ አይታይም።
አባቶች
ማንም ሰው ሕፃን ልጅ እንዳይሞትብን፣ ማንም ባልቴቶች፣ ሽማግሌዎች እንዳይጎዱ ሁሉም ሰው ተደጋግፎ ነው ጸበሉን መዳጨት ያለበት። በቅሚያ በሻሚያ የሚሆን ነገር የለም። በያላችሁበት ይደርሳችኋል።
መድኅነ ማይ ባሕር ከበቦ